አልሰማችሁም? የከንቲባ ዘውዴ ገብረስላሴ ቦታን ሰምታችኋል። ያወረሱን ቦታ ነውና ስሙን ጥሩት። ከንቲባ ማን አልኳችሁ? አይ እኛ ዝም ብሎ የከንቲባ ስም አንጠራም እንዳትሉ። እንደዚህ አይነት ከንቲቦችማ ስዕላቸውን ስለን ጸሎት እናደርግላቸዋለን። አንሰግድለትም፣ አንጸልይበትም። እንደዚህ አይነት ሰዎች እኮ ራሳቸውን ለቤተ እግዚአብሔር የሰጡ ናቸው። እኛ ስዕል ተሳለ ማለት ተሰገደለት ማለት አይደለም፣ ተከበረ ማለት ነው እንጂ እንደ ቅዱሳን ልንቆጥራቸው አይደለም፣ ግን እናከብራቸዋለን። ስንቱ ለፖለቲካ ስልጣን በሚሻማበት ለእግዚአብሔር መንግስት። እኔ እንደው እዚህ አካባቢ ጥሩ ነው። እዚያ ገነተ ኢየሱስ ስትሄዱ ራስ ካሳ ኃይሉ ናቸው እሳቸው አሉ። የባለቤታቸው የጸሎት ቤት የነበረው ይኸው ሚካኤል አለ፣ እዛ ኢየሱስ አለ። በጣም የሚገርሙ እኮ ናቸው ባለስልጣናት። የዛሬውን አያድርገውና ዛሬ ዛሬ ያሉት እንዳልኳችሁ ኦርቶዶክስ ሲሆኑ ነጠላ ለብሶ ላለመታየት እንዴት እንደሚያፍሩ፣ ሌሎቹ ስንት ስልጣን ላይ የነበሩ ሰዎች እንዴት እንዴት እንደሚያደርጋቸው እኮ አይተን አያፍሩም። ስለ ሃይማኖታቸው ሲመሰክሩ። የእኛ ሰዎች ነጠላ ለብሶ ለመታየት፣ ሲቆርቡ ለመታየት የሚሸማቀቁበትን መንፈስ እንደው በዚህ ዓመት እግዚአብሔር ያርቅላቸው። እነዚያ ኋለኞቹ ግን ቤተክርስቲያናቸው አያፍሩም። ለዚህ ነው ይህን የመሰለ የተንጣለለ መሬት ላይ ይህንን ቤተክርስቲያን ሰርቶ እንዲህ እንድንባረክበት ያደረጉ። እና እንደው ከንቲቦቹ ባለስልጣናቱ ብዙ ነገር ለቤተክርስቲያን ሰጥተዋል። የሚገርማችሁ በእኛ ዘመን አዲስ ታሪክ መፍጠር ባንችል የተፈጠረልንን የቆየንን ታሪክ መጠበቅ አለመቻላችን በጣም የሚያስቆጭ ነገር ነው። ተመሳሳይ ነገር ልንገራችሁ። በእኛ እንዝህላልነት፣ በእኛ አለመግባባት፣ በእኛ ፈጣን አለመሆን ምክንያት፣ ይሄ እንኳን በእርግጥ የቤተ እንደ ሕዝብ ብቻ አይደለም እንደ ቤተ ክህነትም ችግር ስላለ ነው። መቼም በዚህ ጉዳይ ማንም ምንም ቢለኝ መልሴ ብዙ ነው። አሜሪካ ግቢ የሚባል አለ። እኔ በንጽጽር ብትቆጩ ደስ ይለኛል። በንጽጽር ቁጭት ቢመጣባችሁ ብዙዎቻችሁ ታውቁታላችሁ። መርካቶ አሜሪካ ግቢ ማን አልኳችሁ? የምታውቁት ሰዎች አሜሪካ ግቢ ውስጥ አሁን ማን ነው ያለው? አሜሪካ የለም። መርካቶ ውስጥ አሜሪካን ግቢ የምታውቁት የለም? እና ምንድን ነው አሁን እሱ የአረብ community ነበረ። እኔ ሳውቅ አሁን ይውጣ ይውጣ አላውቅም። የአረብ community ትምህርት ቤት ነበር። በጣም ባጭሩ ልንገራችሁ፣ በጣም ባጭሩ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ታውቋቸዋላችሁ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ጥርት ያሉ፣ በብሔር ከታሰበ ኦሮሞ ቤተክርስቲያን እንዲህ አታስብም፣ ቤተክርስቲያን እንዲህ አታስብም። ይህንን በዓላማ ነው የምናገረው። በእርግጥ አንዳንድ ጊዜ ኦርቶዶክስ ቤተክርስቲያንን የሆኑ የሆኑ ነገስታት ቤተክርስቲያን ስለሰሩ ገንዘባቸውን አውጥተው የሰሯትን ቤተክርስቲያን በእነሱ ስጋና ደም የተሰራች ይመስል በገንዘባቸው እንጂ ገንዘባቸውን ከሰጡ ደግሞ አልቀበልም አትልም ቤተክርስቲያን። እንኳን እነሱ ዲያብሎስ ቢመጣ ትቀበለዋለች። ዲያብሎስ እሺ አይልም እንጂ። ግን እነሱ ገንዘባቸውን ስለሰጡ አሃ የእነዚህ አይነት ነፍጠኞች የእነዚህ አይነት ምናምን ቤተክርስቲያን ብሎ ማሰብ አለ። ቤተክርስቲያን የሰው አይደለችም፣ የክርስቶስ ናት። የማን ናት አልኳችሁ? ሰዎች በገንዘባቸው ሊሰሩ ይችላሉ፣ አትስሩ አይባልም። እንዳልኳችሁ እንኳን ሰዎች አጋንንት ቢመጡ በንስሐ የምትቀበል ቤተክርስቲያን ናት። እና ሀብተ ጊዮርጊስ ዲነግዴ እሳቸው የራሳቸው ከጦርነቱ በኋላ ለእሳቸው ማረፊያው የተሰጠ ትልቅ ትልቅ ቤት ነው። እና በኋላ ሲያረጁ ለአራት ኪሎዋ በዓታ ቅድስት ቤተ ክርስቲያን ሀብት ብለው ተናዘው ሄዱ። የበዓታ ቤተ ክርስቲያን ከእሳቸው የተቀበለችውን ርስት እያከራየች ብዙ ጊዜ ገቢ ስታገኝ ኖረች። በኋላ በመንግስታት ለውጥ ባጭሩ ማለት ነው ተወረሰ። የኢህአዴግ መንግስት ብዙ የቤተ ክርስቲያንን ርስቶች ሲወርስ ሲመልስ ማለት ነው ደርግ የወረሰው የቅድስት ቤተ ክርስቲያን ሀብት የነበረው የሀብተ ጊዮርጊስ ዲነግዴ ቤት ሳይመለስ ቀረ። ኢትዮጵያውያን አይደለም፣ የኢትዮጵያ መንግስትም አይደለም። ባህር ማዶ አቋርጠው የመጡ አረቦች ናቸው የኛ ነው የሚሉት። እኔ የኢትዮጵያ መንግስት ቢወስደው እሺ ፈልጎት ነው ይባላል።
ሌላ መጥቶ እስኪወስደው ድረስ በደነዘዘ መንገድ እኔ ቤተ ክህነቱን በዚህ ጉዳይ ሁሌ ነው እንደ ህዝብ አይደለም፣ እንደ ህዝብ ብቻ አይደለም፣ እንደ ቤተ ክህነትም ያለው ችግር ይሄ ነው። ሌላ ሀብት ማምጣት አይደለም፣ ያለንን እንኳን መጠበቅ አልቻልንም። እንዲህ አይነት የከበሩ ቦታዎች ደግሞ ከእጃችን እንዳይወጡና የታሪክ ተጠያቂ እንዳንሆን ያለፈው ስህተታችን ይበቃል። ቢያንስ ቢያንስ አዲስ ማምጣት ባንችል፣ አዲስ በረከት ለቤተ ክርስቲያናችን መስጠት ባንችል፣ የተሰጡንን በረከቶች እንዳናጣ ለቤተ ክርስቲያኖቻችን እናስብ። ቅኖች የሰሩትን በእንዝላልነት እንዳናጣ፣ ታሪክ እንዳይወቅሰን፣ በረከት እንዳናጣ አይናችን እያየናት ቅድስት የምንላት ሀገር እንዲያው መልኳ እንዳይቀየር አደራ ለማለት ነው። የዮሐንስ ደስታ እግዚአብሔርን ማየት እንደሆነ የእኛም ደስታችን ወደ ቤተ ክርስቲያን መቅረባችን፣ ክርስቶስን ማወቃችን፣ በቅዳሴው በጠበሉ በእምነቱ በስጋው በደሙ መኖራችን ይሆንልን። ስብሐት ለእግዚአብሔር።
በእውነት ዕለቱን አስመልክተው ተርጉመው አንብበው ተርጉመው መስጥረው አርቀው ከእኛ ሕይወት ጋር ከወቅታዊ ሁኔታ ጋር አዛምደው ላስተማሩን ለሊቀ ሊቃውንት መምህር ስሙር ቃለ ሕይወት ያሰማልን በላቸው። እልል ብላችሁ አመስግኑ እግዚአብሔርን። እንዲህ አይነት ሊቃውንትን።